ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ሰላም በል ብስሬ።
ሰላም ጤና ይስጥልኝ ውድ ቤንጃ ፖድ ተከታታዮች ሁላችሁንም እንዴት ናችሁ? ሰላም ብለናል። በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬም በአዲስ ፕሮግራም በአዲስ ጉዳይ መጥተናል። የሰሞኑ ጉዳይ እንግዲህ ጉዳዩን ከማንሳታችን በፊት ይህን ፕሮግራም የምታዩ አዲስ የሆናችሁ ለዚህ ቻናል subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ፕሮግራሙንም እንደምትወዱት እርግጠኛ በመሆን like በማድረግ ለሁሉም ተደራሽ እንድንሆን ይረዳን ዘንድ like ማድረጋችሁን አትርሱ። ካያችሁት ዘንዳ
እንዲሁም ደግሞ እስከ ዛሬ comment ስለምታደርጉ፣ like ስለምታደርጉ፣ ስለምትከታተሉም ደግሞ ለሱም እናመሰግናለን። ሰሞኑን እንዴት ነው ፍቅር ሲዝም ጸበል ገባ ሰማ?
አዎ አየሁትኝ ቪዲዮ፣ ያንተም reaction ቪዲዮ ላይ አይቼዋለሁ። አየሁትኝ፣ ደስ ይላል። ማለት ሰው ወደ ቀልቡ ወደ ራሱ ሲመጣ ደስ ይላል። እንግዲህ ግን ከዛም ሆነ ያስተላለፈው መልእክት አለ።
አዎ ግን ተመቸኝ። ለምንድን ነው አንድ እስከ ዛሬ ሁልጊዜ ሳይል መልእክት አያስተላልፍም ነበር ሲቀርጽ። At least አሁን የመጨረሻው እዛ ጸበል ሆኖ በስነ ስርዓት እንግዲህ የፍቅር ሲዝም ተከታዮች የጠፋሁባችሁ ጸበል ሆኜ ነው ምናምን ብሎ ስብሰባ አለ እንዴ?
ስብሰባ ላይ አዎ እንግዲህ ምንድነው የኮሚቴው ነው የምናምን አባላት ምናምን ነገር የኮሚቴው ምንድነው የእሱ
ቦርድ አባላት
ብሏል። ግን አንድ ደስ ያለኝ ነገር ምን መሰለህ፣ ወደ የትኛውም ወዳመነበት እምነት ተቋም ሄዶ
የቤተሰብ
ለራስ የቤተሰብ አሁን እሱ ያለው ያው ቤተሰብ ወስደውኛል ነው ያለው።
ከቤተሰብ ጋር ሄጃለሁ ነው። እናትየው ከዚህ በፊት የሰጡትን interview አይተዋል? Interview ሳይሆን
ቆይቷል፣ ረዥም ጊዜ ሆኖታል። አዎ፣ ብዙ ጥረዋል።
ብዙ ሞክረዋል፣ ሊያስጠምቁ ግን በቃ እምነቱን ከድሮም ነው አሉ። እንደዚህ እኮ ከመውጣቱ በፊት ቤት ውስጥ ቆይቷል።
Weird የሆነ ነገር
እንደዚህ አይነት ነገር እንግዲህ የሆነ trauma ይሆናል፣ የሆነ ነገር ችግር ነው።
ግን at least ገብቷል። ለራስ ጊዜ ታገኛለህ። የሆነ ሰዓት ላይ በቃ ቲክቶኩ ላይ በጣም live ምንም ምንም ገብቷል። የጩኸቱ ሙቀቱም አለ፣ ጭራሽ እስከ ክልሎች እስከሚሄድ ምናምን ደርሶ ነበረና አንዳንድ ጊዜ እንደነዚህ አይነት gap ኦች ማግኘት ለራስህ
ከእንትኑም በፊት ሶፊ ጋር ተቀርጾ ነበር። ትላንት ነው የተለቀቀው። እሱ ጸበል ከገባ በኋላ ሶፊ፣ ፓስተር ሶፊ ነው ወቀው ቀውስ ቀውስ ጴንጤዎቹን የሚያመጣው እሱ ጋር እኮ ቀርቦ ነበር እና በእንጨት ሰርቷታል እንትኗን እጁን ደክሞ ታውቃለህ አይደል? በእንጨት እኮ ቀርጾ ይዟታል። አሁን በዱላ ጫፍ ላይ አድርጎ ልክ አሁን በመቁጠሪያ ምናምን እንደሚባል ይሄን በቀን 100 ጊዜ ዱላውን ማሽከርከር ነው የሚያወራው ነገር በጣም ነው የሚያስቀው ነበር። እና ከሚስቴ የት ጋር ተኝቻለሁ ምናምን ምናምን ማት ነገር በቃ እና የሆነ ችግር ውስጥ እንዳለ በባዶ እግሩ ሁሉ ጀምሯል መሄድ።
ነው መሰለህ። አንዳንድ ጊዜ ሰዎች ሳይረዱልህ አንዳንድ ጊዜ ትንሽ እንትን የሚለኝ ነገር no መባል ያለባቸው ሰዎች no መባል አለባቸው። ገብቶሃል? ይሄ ማህበራዊ ግዴታ መወጣት አለብህ። ስላሳቀኝ ብቻ just mood እንያዝበት መባል የለበትም።
አዎ፣ በዛ ላይ በቃ በየእንትኑ እየወሰዱ view እንትን ያደርጉበታል።
የሚያደርገው ነገሮች አምኖበት ይሁን ትልልቅ ብሔራዊ ጣቢያዎች የሚባሉ mainstream ላይ የተሰረዙ ሁላ አሉ። በህዝቡ እንትን እንዴት ይሄን ታቀርባላችሁ ተብሎ ገብተዋል።
እንዴ፣ ልክ አይደለም።
ምንድን ነው ሊያስተምር የሚችለውና አንዳንድ ጊዜ እንደነዚህ አይነት ነገሮችም ወደፊት በእንደዚህ አይነት ሁኔታ ልንመጣል No መባል አለበት።
ለሚመጡ ሰዎች
ሁለተኛ ገብቷል። አሁን ላይ የተለመደ ነገር አለ። ይሄ ቲክቶኩ ላይ ምንም እይታ ለመጨመር መጀመሪያ ላይ የሆነ ከወጣ ያለ ነገር ይደረግና አይ በዚች ሰብስቤ ከዛ ወደ normal ይገባል ይባላል። ግን በዛ ውስጥ ሰምጦ የመቅረት ነገር አለና
ሃይማኖት የግል ነው የሚለውንስ እንዴት ታስታርቀዋለህ ከፍቅር ሲዝም ጋር? መብቱ አይደለም? ሃይማኖት የግሉ ነው።
እኔ እሱን አልከለክለውም። እኔ እኮ እሱን እኮ አልከለከልኩትም።
አዎ፣ አይ አንተንም ነው የሚሰው እሱን አሁን ቢነሳ ለምሳሌ ሃይማኖት የግል ነው እንላለን አይደለ?
የግሉ ነው።
ስላለ እንደዛ አይ ጫና ስለሚደረግበትም ብዬ ነው። ትክክል ነው እያልኩ አይደለም እኮ፣ እያበደ እንደሆነ እኮ ይገባኛል። ግን የግል ነው ከሚለው ነገር ጋር አንዳንድ ጊዜ ትንሽ የመቃረን የመፈንከት የመምታት ምናምን አንዳንድ ቦታዎች ሲሄዱ
እንትን ነው አይደለም አዲስ ነገር ሌላ ሀሳብ ይዘህ መጥተህ ይቅርና አሁን ላይ በእምነት ደረጃ ኢትዮጵያ ውስጥ የሚደረጉ ነገሮች የሚያሳዝን ነገር ነው የምናየው የምንሰማው፣ እምነት ከእምነት እንዴት እንደሚጋጩ እንደሚያጋጯቸው ምናምን ነገር ብዙ ነገር አለ። ብቻ ወደዛ አንገባም። ግን ኢትዮጵያ ላይ ይከብዳል። ገብተዋል። የሚታወቁ እምነቶች አሉ። ሰው ለእምነቱ ምን እንደሚል ባይረዳውም እምነቱን እንድትነካበት አይፈልግም። በሌላ እንድትመጣ አይፈልግም። ትንሽ ባህሉና እምነቱ እኛ ጋር ጠንከር ያለ ነው።
የጠነከረና
አንዳንዴ አሁን ይመጣና interview ላይ ብልት ያበራል ይልሃል እና የሆነ ሃይማኖት ስም ይጠራል ሃይማኖቱ። ከዛ እነሱ እንደዚህ ናቸው ነው የሚባለው።
Already exist ያደረገ
ገብቶሃል?
Generalized ይደረጋል።
ይደር ሰው አሁን በቃ እንደዚህ ነኝ ብለህ እንደዛ ስትል እነዚህ እንትኖች እንደዚህ እያሉ ምናምን ብለህ እንድትል እንደዚህ አይነት ሰዎች መገሰጽ አለባቸው ባይ ነኝ።
ይገፋፋል።
እኔ እንጃ። ወይንም ያንን
አመጣጣቸውም ከባድ ነው። ገብቶሃል?
ከጠሩ ለምሳሌ እኔ ኦርቶዶክስ ነኝ በሃይማኖት አይደል? ኦርቶዶክስ ነኝ ብሎ አንድ ሰው የኦርቶዶክስ አስተምሮ ያልሆነ ነገር የማይሆን ነገር እኔ ኦርቶዶክስ ነኝ ብሎ ሲል እኔ ኦርቶዶክሱ ራሱ ያን ሰው ማውገዝ አለብን። ገብቶሃል? ምክንያቱም ጠርቷላ፣ በእኛ ህግ የለማ። አሁን ሃይማኖት የግል ነው የሚለው እዚህ ጋር አይሰራም፣ አይሰራም።
ያ ሃይማኖት የግል ነው የሚባለው ከምን ነው?
ልል የፈለግኩት ኦርቶዶክስ ነኝ ብሎ ያንን ሃይማኖት ጠርቶ አንድ ሰው ከዛ በዛ ሃይማኖት ስር ያልሆነ አስተምሮ ቢያስተምር ምን ቢል ልክ አይደለም ልትቃወሙ ትችላል። ምክንያቱም የነባሩን እዚህ ነኝ ብሎ ነዋ። ግን ለምሳሌ እንደ ፍቅር ሲዝም አዲስ እንትን ይዞ እኔም ማምነው በዚህ ድንጋይ ነው ቢል፣ በዚህ ነገር ነው ማምነው ቢል መብቱ ነው።
ሃይማኖቱ ነው። ያ ይኸውልህ እኮ እኔ ሃይማኖት ይኸውልህ መሰለህ ምንድን ነው ሃይማኖት?
የግል ነው ማለት ይሄ መሰለኝ አይደል?
ለምሳሌ የኦርቶዶክስ ሃይማኖት አለ፣ የሙስሊም ሃይማኖት አለ፣ ፕሮቴስታንት፣ ካቶሊክ ብለን የምንላቸው አሉ። Like የግል ነው የሚባለው ለምሳሌ ያህል እኔ እናንተ የጋራ የሚያደርገን ነገር አለ። እምነት ደግሞ ሃይማኖታችን ደግሞ የግላችን ነው። ሃይማኖት የግል ነው የምልህ እኔ ሙስሊም ወይ ኦርቶዶክስ ሊሆን እችላለሁ። አንተም የራስህ ሃይማኖት ይኖርሃል። ያ የግላችን ነው። አትነካም፣ አልነካብህም፣ እንከባበር ነው። ገብቶሃል አይደለ? ስለዚህ ሌላም ሰው መጥቶ የራሱን ሃይማኖት እንትን ሊል ይችላል። ግን ምንድነው እንደ ኢትዮጵያ ባሉ ሀገሮች ላይ በጣም ከባድ ነው።
እኮ ያንተን ሃይማኖት ስም ጠርቶ የማይሆን ነገር ሲል ምን መወገዝ የለበትም ነው የምትለው?
እኔ እሱማ ግዴታ ማውገዝ አለብህ። ልክም አይደለም።
ሌሎችም ሰዎች ያንተን ሃይማኖት በሱ ሰውዬ ነው ይለኩታል። ይኸው እነሱ እንደዚህ ናቸው ብለው ይለኩታል። ገብቶሃል የፈለኩት?
እሱ ልክ ያልሆነ ነገር ነው። ያ ሀሳብን ተረድቼዋለሁ። ያ እሱ ከባድ ነው።
እንደዛ ለማለት
ምን መሰለህ ይሄ አንዳንድ ጊዜ በራሴ የማየው ነገር ነው። በራሴ ስለ ማናችንም እውነቱን እንነጋገር ሃይማኖቴ ምንድን ነው የሚያስተምረው አስተምሮቱ ምንድን ነው የሚለውን አይደለም የምናየው። ስሜታዊነት ልክ በቃ ለሃይማኖታችን የተቆረቆርን እንመስላለን መስሎ እናደርገዋለን። ግን የበለጠ ሃይማኖት የማይፈቅደውን ነገር ጥፋት እናጠፋለን። ገብቶሃል? አስተምሮቱ እኮ እንደዚህ ላደረገው እንደዚህ ይሁን እንደዚህ ይሁን እንደዚህ ይሁን እንደዚህ ይሁን ብሎ የሚያስቀምጠው ነገር አለ። ያን ብንከተለው ነው። ገብቶሃል? ግን አንዳንድ ጊዜ ግን መሆን የለበትም። Anyways ፍቅር ሲዝም
እንዲድን ቢድን እና normal ሰው ቢሆን በጣም አሪፍ ነው። ደግሞ ጥሩ እንትንም አለው። እንግዲህ ሰላሙን ያምጣለት ነው። Anyway በጣም ብዙ ሰዎችን ሲያሰቃይ የነበረ፣ ብዙ ቤተሰብ የበጠበጠ ነገር መፍትሄ አግኝቷል። ኢትዮጵያ ውስጥ የ betting ቤቶች እንዲዘጉ ተወስኖ ተዘግቷል ነው የሚለው።
ምንድን ነው?
ብዛታቸው ራሱ እዚህ ላይ 4118 የ betting የስፖርት ውድድር ቤቶችን ዘግተናል ብሏል። አቶ ሚደቅሳ ከበደ።
እሺ፣ በመላው ኢትዮጵያ ነው ወይስ አዲስ አበባ ላይ ነው?
እንግዲህ betting ስፖርት ውስጥ የሚለው ምን ላይ እንደሚል እሺ።
እስቲ ምንድን ነው የሚለው
ከዚህ በኋላ አዲስ አበባ ከተማ የ betting ወይንም የስፖርት ውድድር ቤት አይኖርም ሲል የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ማሳወቁን ሸገር ኤፍኤም ሬዲዮ ዘግቧል ይላል። የቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ በተጠናቀቀው በ2016 የበጀት ዓመት በከተማዋ የሚገኙ 4118 የ betting የስፖርት ውድድር ቤቶችን ዘግተናል። ከዚህ በኋላ በአዲስ አበባ ከተማ የውድድር ወይንም የቁማር ቤት አይኖርም ብለዋል። የ betting ቁማር ስራን በዚህ ከተማ ላይ ተግባራዊ ማድረግ አይቻልም አስረድተዋል ይላል። ልጆቻችን አእምሯቸው በቁማር ምክንያት እየተበላሸ ነው፣ እቃም ጭምር ከቤት እየተሰረቀ እየተሸጠ ነው ሲሉ ተናግረዋል። ለትዳር ፍቺ ጭምር መነሻ ሆኗል እየተባለ ቅሬታ ሲነሳ ነበር፣ ምላሽ ተሰጥቶታል ሲሉ ገልጸዋል። ማሸጉ ግብ አይደለም። Okay፣ በዘርፉ ላይ ተሰማርተው ሲሰሩ የነበሩ ሌላ ስራ ቀይረው እንዲሰሩ ትዕዛዝ ተላልፏል ብለዋል። አቶ
ሚደቅሳ።
ሚደቅሳ ከበደ ቤት አከራይተው የነበሩ አከራዮችም ለሌላ ንግድ ወይንም አገልግሎት በማከራየት እንዲጠቀሙ ተደርጓል ሲሉ መናገራቸውን ሸገር ኤፍኤም ሬዲዮ ጣቢያ ዘግቧል ይላል። እና በጣም ከባድ ነበር የቁማር ጉዳይ። ከዚህ በፊት የብሔራዊ ሎተሪ አስተዳደር ራሱ ተጠርቶ ከስሜነህ ባይፈርስ ጋር ከባድ ሲጨቃጨቃቸው ነበር። እንደውም እንደ ሪፖርት ከዚህ ከ betting የሰበሰብነው ገቢ እንትን ታክስ ብለው በትልቅ ኃይለኛ ነበርና ተዘግቦ ነበር። ወታደር፣ እናቶች አይታል ብዙ ቪዲዮች አለ።
ብዙ social media ላይ ሲወጡ የሃይማኖት አባቶች፣ መሪዎች
የሃይማኖት ሰዎች ሁሉ የሆኑ ሰዎች እዛና ልጆች ማደግ አልቻሉም። በጣም ቁማር ነበር። በጣም አሁን እንዲህ አይነት ይበል አሁን እንደዚህ አይነት ውሳኔዎች ሲወሰኑ ደስ ይላል አይደል?
Yeah፣ እንግዲህ አሁን ቁጥሩን እኮ ስትገልጸው ቀላል አይደለም። በአዲስ አበባ ደረጃ 4000 ምናምን betting ቤቶች ማለት ቀላል አይደለም።
በጣም።
ገብተዋል። ያው ዞሮ ዞሮ የሚደረጉ ምንድነው betting እንግዲህ ሁላችሁም ታውቁታላችሁ። ኳስ ውድድር ላይ አንዳንድ ጊዜ የሌላ ሀገር የማይታወቁ ኳስ፣ የማይታወቁ ስፖርት ውድድሮች ላይ ሁላ
ፈረስ ምናምን ላይ ሁሉ ገንዘቡ ላይ ነው ትኩረቱ።
ትኩረቱ ገንዘብ ላይ ነው። ገብቷል አይደለ? ግን ምንድነው ነው ያው በአጭር የመክበር ወይም ደግሞ ነገሮችን የራስን ለማድረግ የመሞከር ነው። Betting እንደኔ appreciate የማደርገው ነገር ነው። Appreciate የማደርገው ምልህ መኖሩን ሳይሆን መዘጋቱ ትውልድ በደንብ አምክኗል።
በደንብ።
ወደ አልተፈለገ ነገር ሰዎች እንዲያመሩ አድርጓል። አሁን እዛ ላይ የተጠቀሱ አይነት ነገሮች ላይ ይሄ ምንድን ነው፣ አንተ እኮ የሆነ ከራስ ትጠቀም ትጠቀም ትጠቀምና ያልቃል አይደለ? ከዛ በኋላ ወዴት ነው የምትሄደው ነው? ወይ ብድር ነው ወይ መስረቅ ነው።
ታዲያስ?
ብድሩ አልሳካ ሲልህ የሆነ የሆነ ነገሮችን ከምትበላው ላይ ታነሳለህ። በዛ መሀል የምትጎዳቸው ቤተሰብ ካለ፣ የቤተሰብ ኃላፊ ከሆንክ ልጆችን፣ ትዳርን ትበጠብጣለህ። ፍቺም ላይ ደግሞ ይደረሳል። የሚታወቁ አሉ ብዙ እዛ የተዳረሱ።
እንዴ በጣም የምልህ በማጅራትም ትመታለህምም ደግሞ ቁማር ክፋቱ መጀመሪያ ላይ ምናምን ነገር እኔ ለምን እንደሆነ አላውቅም፣ ሰይጣናዊ ነገር አለ፣ የሆነ spirit ያለው ነው ይመስለኝ።
ወንጀልም ያሰራል።
መጀመሪያ ጀማሪ ስትሆን ምናምን ታገኛለህ። በማትችለውም ቁማር እኮ ነው። ወይ ታሸንፋለህ፣ ገንዘብ wow ነው የምትለው። ትንሽ ብር አስይዘህ የሆነ ብር ስትህ በቃ ነገ ትሄዳለህ፣ ከነገ ወዲያም ትሄዳለህ። ያንን ነው የምታስበው።
እኔ እንደውም አዎ ስለ ራሴ የምጠቅሰው pool መጀመሪያ ስለምድ በጀመርኩ በንጋታው ቁማር ገባሁ። ቁማር ማለት በአሲዞ 2 ብር 3 ብር አሲዞ ምናምን 20 ብር ምናምን በላው።
አሲዞ መጫወት።
አልችልም እኮ በቃ ስትመታ ተገጫሽቶ ምናምን ይገባል አይደል? በቃ በዛ ሰዓት ግን አንተ ችያለው ሳንቲሙን ነው እንትን የምትለው፣ ያመጣው ነገር አውቀዋለሁ።
ያታልልሃል።
ከዛ በኋላ በራስህ ላይ ብዙ damage ታደርሳለህ።
ቀላል የማይባል ጊዜህን
የሆነ ሰዓት ላይ ስነቃ ገንዘቡ ብዙ ነገር ማድረግ የምትችልበትን ነገር ማለት ነው። እና እኔ appreciate አደርጋለሁ፣ መዘጋት አለባቸው።
በጣም በጣም ትክክለኛ ውሳኔ ነው የተወሰነው። ቢዘገይም መደረጉ በጣም መደነቅ አለበት። ገብተዋል እንጂ እንዲህ አይነት አሁን ይኸውልህ ሁልጊዜ እኔ እናንተ እዚህ ጋር ቁጭ ስንል አንዳንድ ጉዳዮችን ስናነሳ ከዚህ በፊትም አንድ ቪዲዮ ላይ ተናግሬያለሁ። ሁልጊዜ negative ብቻ የምትናገር ይመስለዋል ሰው፣ ገባ። የሚሰራውንም ነገር ደግሞ አሪፍ የሆነውንም ደግሞ ማድነቅ ግዴታ ነው። ይሄ አሁን ለትውልድ ጠቃሚ ነው። አሁን በነካ እጃቸው ደግሞ አሉ መቀጠል ያለባቸው ጉዳዮች። እነሱ ግን መቼም የትኛውም ዘመን ሊያረጋቸው ያልቻለ ነገር ናቸው። አሁን የሚነሱ አሉ አይደል? ትምህርት at least ትምህርት ቤት ፊት ለፊት ሺሻ ቤቶችና ጫት ቤቶች ትምህርት ቤት ፊት ለፊት ነበረ። በየወላ ዩኒቨርሲቲ ቤቶች ፊት ለፊት በል፣ የትምህርት ቤቶች ፊት ለፊት በል
መጀመሪያው ያ
አሉ። እና እነዛን ቀላል ነው። አሁን ዝም ብለህ እንኳን እሱን አይደለም ነዋሪውን እየመነቀልክ ታፈርስበት የለ እንዴ? ማፍረስ ያፍርሱ ምናምን ሳይሆን ማስቆም ይቻላል ከተፈለገ፣ አይቻልም?
ይቻላል። አሁን እኮ ምን መሰለህ፣ እነዛ ነገሮች እንዲበዙ የሚደረግበት intention ምንድን ነው ነው? አሁን ይሄም እኮ ቁማር ቤቱ አዎ ገብቶሃል አይደል?
Political case፣
አሁን ይሄ betting ኡ መጀመሪያ ሲጀመር የነበረውና አሁን ላይ ያለው intention እኮ አንድ አይደለም። ገብቶሃል? የሚፈለግበት አለ። ዓለም ላይ ሳይኖር ቀርቶ ሳይሆን እዚህ ባለው ሀገር ላይ ስታይ damage እኮ ይደርሳል። ግን የሆነ majority አይደለም damage የሚደርስበት። ለምን እንደሚያደርገው እዚህ ያለው ጠንቅቆ ያውቃል። በምን በየትኛው ሳንቲሙ እንደሚጮት ያውቃል። ዋናውን ይዞ ነገሮችን እንደ extra ነገር ነው እንጂ የሚያደርገው እንደ ዋና ነገር አያደርግም። ከጠዋት እስከ ማታ
ቢያረግም ወድቆ አይወድቅም እንዴ? ምን ከሀገሪቱ ያለችበት ሁኔታ ገባ።
ወድቆ አይወድቅም።
ጥሩ ነው እኮ እያልኩ ሳይሆን ልዩነት አለን።
አይደለም።
ለእኛ የተሰሩ ነገሮች አሉ። ጊዜው ለእኛ ይሄ አይሆንም። ያለንበት የአይምሮም ይሄን እንደዚህ አይነት ነገሮችን የማስተናገድ ብቃት ልጆች እኛ ሀገር እንዴት እንደሚጠፉ።
እሱ ነው። ሁለተኛ የሚደረገው የተደረገውም እርምጃ ትክክለኛ ከሆነ፣ ለእውነት ታስቦ ከሆነ እሰየው። ሌሎች አሁን ቅድም ያልካቸው ነገሮች አሉ መዘጋት ያለባቸው፣ የሺሻ ቤት የምናምናምናምን ነገር የምትያል ማለት።
ሲዘጉም እኮ 4,000 ምናምኖች በዛው ልክ ከሚያደርሰው damage አይበልጥም ነው እንጂ ብዙ ጉዳቶች እኮ አሉ።
4,000 ሰው ስራ ያጣል ወይም ደግሞ ገቢ ያጣል።
አራት ሺህ በእንትን አባወራ አትለውም። 4,000 ባለ ሱቅ ሁለት ሁለት ሰራተኛ ቢኖረው ራሱ 8,000 ሰው ስራ ሊያጣ ይችላል።
በ4,000 በቁጥር በዛ ስር ያሉ መተዳደሪያቸው ምናምን ነገር ሊባል ይችላል። ግን እውነት ለመናገር እኔ አንዳንድ መከራከሪያዎች አሉ። ለምሳሌ አለ እኔ ከፈትኩኝ ማንንም አላስገደድኩም፣ ኑ ብዬ አላልኩም፣ ሰዎች መጥተው እኔ ጋር ተጫወቱ እንጂ የሚል አለ። አሁን የመጀመሪያው ነገር መሰለህ አዎ፣ ያን እኮ የምትለው ይኸውልህ እኮ አሁን የመንግስት አካላት ሁለት የመንግስት አካላት እኮ እርስ በርሳቸው እኮ ይከራከሩልሃል እኮ።
ማስታወቂያ እየሰሩ
አሁን ቅድም ያልከው ነገር አለ። ብሔራዊ ሎተሪ ፍቃዱን የምሰጠው እኔ ነበርኩ ብሏል።
አዎ፣ እንዴት ታዲያስ?
ገብቷል አይደለ? ገቢ ያገኘ ነው። አሁን የመጀመሪያው ነገር እርስ በርስ ብዙ ጊዜ ኢትዮጵያ ውስጥ የምታየው ሁለት የመንግስት ተጠሪ ተቋማት በአንድ ጉዳይ ላይ ሁለት የተለያየ ሀሳብ ሲሰጡ ሲያደርጉ ታያቸዋለህ። አንዱ እንደዚህ ነው ማድረገው እኔ ልክ ነኝ፣ አንደኛው እኔ ልክ አይደለም። በመሀል እዚህ ጋር ቢዝነስ ብሎ የከፈተው አንደኛውን ተማምኖ መጀመሪያ የከፈተው ይሄኛው መጥቶ ሲጎዳው ታየዋለህ። አሁን በዚህም
ጥሩ ውሳኔው ራሱ አሁን ኳስ ሊጀምር ነው አይደል? ፕሪሚየር ሊጉ።
ያ እንግሊዝ ፕሪሚየር ሊግ
ትኩስ ነው። አሁን በጣም የሚፋፋምበት ነው። ወሳኝ ሰዓት ነው የተዘጋበት።
ግን እንግዲህ ተዘግቶ ይዘጋሉ የሌላ ጥያቄ ነው።
እንትን ጥያቄ አለኝ። ትናንትና ራሱ እያየው ነበር፣ ግን በ application ነበረ ሲያስተዋውቁ አይቻለሁ ቲክቶክ ላይ።
አለ።
እሱንስ የእሱም ጭምር ነው ወይንስ ቤቱ ተዘግቶ?
Betting ቤቶች እኮ ባይዘኛው በ application እኮ ነው።
የቱ?
Betting ቤቶች።
አሉ፣ ግን ሄደህ እዛውም ሲጫወቱ እያዩ ምናምን ትኬት ቆርጠው ምናምን ይዘው
ክፍያውን ለመክፈል ነው። አሁን የሚሰራው እንትን ምንድን ነው የምትለው application አለ። አክሱም ቤት የሚባል ነበረ የማውቀው፣ በጣም ታዋቂ የነበረ አክሱም ቤት የሚባል አለ። Application አለው። ጨዋታ ትመርጣለህ። ለጨዋታ የሚሰጠው ድርጅቱ የሚሰጠው value አለ።
አለ፣ አዎ።
ለምሳሌ ማንቸስተር ከአርሴናል ጋር ከሆነ አንተ ማንቸስተርን ብለህ እንደዚህ ያሸንፋል ብለህ እንትን የሚለው ድርጅቱ የሚሰጠው value አለ ነው። እዛ ጋር ሄደህ እንትን የምትለው ደረሰኙን ለመግዛት ነው፣ ለ register ለማድረግ ነው። Already እኮ እዚህ ጋር ታወጣዋለህ። ከዛ እዛ ጋር ትከፍላለህ ለስንት ጨዋታ እንትን እንዳልክ። ከዛ በኋላ የሚደርስን ታውቀዋለህ። በ100 ብር 10,000 ብር ምናምን እንግዲህ እንደ እንትኑ ማለት ነው የሚደርስን ታውቀዋለህ። በዛ መሰረት ነውና አሁን ምንድነው በፊት legal ስለነበረ በህግ የመጠየቅ መብቱ ነበረ። Let's say የሆነ betting ቤት አሸነፈ አላሸነፍክም አይልህም። በህግ ትጠይቃለህ፣ ህጋዊ ስለሆነ። አሁን ህጋዊ ሰውነቱን አጥቷል። ስለዚህ በድብቅ ህገወጥ በሆነ መልኩ የቁማር አሸንፍ ያለም አትልም፣ እንደ እንትኑ ፍቃድ ነው የሚሆነው እና መጥፋቱ እኔ ወድጄዋለሁ።
አዎ እንዴ በጣም አሪፍ ውሳኔ ነው ይሄ፣ ይበል የሚያስብል ነው። ሌሎቹም ላይ ቢቀጥል እንደዚህ አሁን ትውልድ የሚጨፈልቁ ነገሮች ላይ ትኩረት ቢደረግበት አሪፍ ነው።
አሪፍ ነው። ግን ከልብ እውነት ለማህበረሰቡ ለ generation ኑ ታስቦ ሌላው ዓለም ላይ እንደሚያደርጉት ከሆነ አሪፍ ነው። ሁሌም እንደምንለው ለፖለቲካ ጥቅም ተብሎ ወይም ደግሞ የሆነች ነገር ለማስረሳት ተብሎ የሚደረግ ከሆነ ከባድ ነው።
አዎ ቺኮን የምልህ እነዚህ ጫት ቤት ምናምን ሺሻ ቤት ምናምን ምናምን የምትለው ማድረግ እየተቻለ የማይደረገው ወጣቱ እንዲታሰር ቁጭ እንዲል እንዲደነዝዝ እንትን እንዳይል ምናምን ነው።
ሰርቷል።
ሰርቷልም አሁንም እንደዛ ነው እንጂ ልክ እንደ betting ኡ ነገ ብድግ ብለው አንዳንድ መከራከሪያ አለ። ታክሲ እንትን እያደረግንበት እንዲህ መከልከል አንችልም። አሁን በሺሻ የሚመጣው ጭቅጭቅ ምንድን ነው? ሲገባ በጉምሩክ ሲገባ ታክስ ተቀብሎበት ነው መንግስት የሚያስገባው።
ህገወጥ ይላል።
ከዛ እዛ ጋር ሰው ሲጠቀመው ህገወጥ ሊሆን አይችልም።
እሱን ከምን angle እኮ መሰለህ እኮ አሁን ህጉ ላይ አሁን የጫትና የእሱን individually አሁን ጫትን ምን ይላል መሰለኝ፣ ጫት ቤቶች ሲዘጉ ህጉን ስታየው ጫት ቤቶች ሲታሸጉ መሸጥ እንጂ ማስቀም አይችሉም ይላል።
ይላል። አዎ።
አንተ ጫት ገዝተህ ወይም ደግሞ ሺሻን ቤት መጠቀም ትችላለህ። ያ ህጋዊ መብት አለ። ግን እንደ ቢዝነስ ሰዎችን ሰብስበህ እንትን ማለት አትችልም ነው።
ስትሰበሰብ ታሴርብኛለህ ነው በሌላ አባባል።
ገብቶሃል? ያ ከዛ አያልፍም። ግን ከታሰበበት እንግዲህ መንግስት ጫትን እንግዲህ አንድ ጊዜ እንደውም አንደኛ ሆኖ ነበረ የውጭ ምንዛሪ በማምጣት ሁላ። እና ከታሰበበት ከልብ ካለቀሱ ከሆነ ሙሉ ለሙሉ ህብረተሰቡን በዚህ የሚተዳደረውን ህብረተሰብ ወደ ሌላ ቢዝነስ ፊቱ እንዲያዞር አድርገህ ሳይጎዳ ማለት ነው።
ሸጠው።
ከዛ ከነ አካቴው ማጥፋት።
እንዴ እንዳይሰሙ የማይሆነውን ይፈጠራል።
ብል ብዙ ነገር ይፈጠራል።
እንዴ የማይሆነውን ይሄማ እንደ ሀሳብማ ጥሩ ነው፣ ግን አይሆንም።
አይ፣ አይሆንም።
አይሆንም። እንደገና ውጤት ምንድነው ውጤት ተኮር የሚል ስትራቴጂ ነበር በፊት። አሁን
ይሄ መንግስት ቃላት
ታዲያ እና ነቅለህ ጫት በጣም ስለሚሸጥ ስንዴ መዝራት ያለብህን ትተህ ጫት ትዘራበታለህ። የሚያበቅል አካባቢ ከሆንክ ጥሩ ገንዘብ ታገኛለህ።
አዎ፣ ግን በተወሰነ መልኩ ግን ሌላው ቦታዎች ላይ አሁን ለምሳሌ ባህር ዳር አካባቢ አጥፍተውታል። የባህር ዳር ጫት የሚባለውን በተወሰነ መልኩ እንግዲህ በፊት በነበረኝ መረጃ ማለት አንዳንድ ጊዜ የሆኑ ነገሮች ያነቁ የለ፣ ፖለቲካ ያነቃሃል።
አነቃለሁ።
ፖለቲካው ሲያነቃህ የሆነ ነገር ለምን እንደተደረገበት ነቃና
አዎ፣ ትግል ነበር። መኪኖች መንገድ ላይ እያስቆሙ ሲበትኑት ምናምን ነገር ያየኋቸው ቪዲዮዎች ነበሩ።
ገብቶሃል? አዎ። የእርሻ ቦታዎች ምናምን ነገሮች ደንዝዘሃል፣ ተነስ፣ እንደዚህ እኮ የተደረገው systematically እንድደነዝዝ እንደዚህ በዚህ ምክንያት ነው ተብለ like በተወሰነ መልኩ የነ ባህር ዳር ምናምን ነገር አውቃለሁ እንዲቆም የተደረገበት በተወሰነ መልኩና እንግዲህ እሰየው የሚያስብል ነው።
አዎ፣ ትውልድ ማዳን ከሆነ ይቀጥል ነው። እስቲ ደግሞ ይቀጥልና እንየው ነው።
እንየው እንግዲህ ተመልካቾችም የራሳችሁን ሀሳብ አስተያየት ስጡበት።
ስጡበት።
ምክንያቱም ትልቅ ብዙ የሚያስብል ነው፣ የሚያወያይ ነው እና በደንብም እዛው ጋር ያሉ ሰዎች ሀሳብ መስጠት ይችላሉ።
ይችላሉ።
ያ።
ይህን ይመስላል እንግዲህ ክቡራትና ክቡራን፣ ቪዲዮን like አድርጉት። አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ፖድ ቤተሰቡ ነው። በሚቀጥለውም አሪፍ ቪዲዮች ይዘን እንመጣለን። የምንወያይባቸው ሀሳቦች
ይኖራሉ እንደ ሁሌውም።
Yeah፣ መልካም ጊዜ።
ሰላማችሁ ይብዛ።
ቻው።
ቻው።